እግዚአብሔርን ስም የሚጠሩ ሁሉ ከአብርሃም ቤት ሄደን ፍርድም እንሰማለን፣ ረሃባችንንም እናስወግዳለን እያሉ ምዕመናን ይሰበሰቡ ነበር። ከዕለታት በአንድ ቀን ሰይጣን በስጦታው ቀናበት። አዎ ለመልካም ነገር ሁሉ ጥላት ነውና ወደ አብርሃም ቤት ሰዎች እንዳይሄዱ ራሱንም ገምሶ ልብሱንም ቀዶ አጥንቱንም ከስክሶ ሰዎች ሲሄዱ ወዴት ትሄዳላችሁ ነው ያለ። አብርሃም ቤት ሂደን ፍርድም እንሰማለን፣ ርቦናል፣ እንበላለን፣ እንጠጣለን። መልካም ሰውና ነው መልካም ሰው ነውና እናነጋግረዋለን፣ ለችግራችንም መፍትሄ ይፈልግልናል። አዎት እኔን ራሴንም ገብሶ ልብሴንም ቀዶ ደሜንም አፍሶ ሰደደኝ አላቸው። ተቀዳደለ ልብስ ለብሶ በምትሃት ራሱን አየ። ለካ አንጀቱ አርዷል ነው ያሉት። ከመኖር መሰንበት ይሻላል እያሉ የማይሄዱ ሆነ። 3 ቀን ጦሙን አደረ። በሦስተኛው ቀን አጋዕዝተ ዓለም ሥላሴ ተገለጡለት። ከአሁን በኋላ እንግዳ ብታገኝ አብረህ ብላ፣ እንግዳ ካልመጣ ጾምህን አትደር። አንተ ደግ ሰው ነህ፣ ሆድህ ባዶ ተሆነ በሽታ ያድርብሃል። አዎ ሰውነትህም ይጎዳል። እየበላህ እየጠጣህ አምላክህን ብታገለግል ይሻላል አሉት። አዎ ገሃሱ አጋይ ወደ ቤት ግቡ አላቸው። እግራችሁን ልጠባችሁ ምግብ ላቅርብላችሁ አለና ሥላሴን ደክሞናል ነው ያሉት። ደክሞናል አሉት። ብዙ መንገድ ነውና የሄድነው ደክሞናል አሉት። ካላዘልከን አንደኛውን አዝሎ ወደ ቤቱ ሲገባ ሁለቱም በግብር አምላካዊ በአምላክነት አንድ ናቸውና ሦስቱም አብርሃም ቤት ተገኙ። እጹብ አብርሃም ዐርከ እግዚአብሔር፣ እጹብ አብርሃም ፍቁረ እግዚአብሔር እያሉ መላእክት ያመሰግናሉ። ሶስት እንደሆኑ አወቀና አብርሃም ሚስቱ ሳራን 3 መስፈሪያ ዱቄት አምጪ፣ አንድ ዳቦ አድርገሽ ጋግሪው አላት። 3 መስፈሪያ ዱቄት፣ ሶስቱ የሶስትነት ነው። አንድ ዳቦ አድርጋ፣ አዎ ወደ ቤት ግቡ አለና፣ አዎ ወአቅረበ ሎሙ እና ምግብ አቀረበላቸው። ሥላሴ ምግብ በሉ ማለት መቼም አዎ ቅቤ ስጋ በላ፣ ቅቤው እሳት በላ ማለት አቅልጠዋል እንጂ። በዚህን ጊዜ ነው አመ ከመ ዮም እገብእ ኀቤከ፣ ዛሬ ዛሬ ዓመት ወደ አንተ እመጣለሁ፣ ሚስት ሳራ ትጸንሳለች፣ ሚስቴም አርጅታለች፣ እኔም አርጅቻለሁ፣ አይሆንም ባለ ጊዜ እግዚአብሔር ሳራ ወደ ማጀት ግባ አለችና ሳቀች። ምን ታሳቅ አለ ሳራ። ለምን ትስቂያለሽ አሏት ሥላሴ። ኢሳቅኩ እግዚእ፣ ጌቶቼ እኔ እኮ አልሳቅኩም ፈርቼ ነው እንጂ በፍርሃት ተውጬ ነው እንጂ አለች። ፍርሃትን አራቁላት። የዛሬ ዓመት ወደ አንተ እንመጣለን። አዎ እስከዛ ድረስ ሚስትህ ሳራ ወንድ ልጅ ትጸንሳለች፣ ስሙንም ይስሐቅ ትለዋለች ብለው ከነስሙ ነገሩ። ሥላሴ አብርሃምንም ይስሐቅንም አበሰሩ። አዎ ይስሐቅ ተወለደ። ተወልዶ አባቱን እያገለገለ አዎ ከዕለታት አንድ ቀን ሰይጣን ለምቀኝነት አያርፍምና አብርሃም አብርሃም ትለዋለህ እንጂ ነው ትላለህ እንጂ ካረጀ በኋላ የወለደው አንድ ልጅ አለ፣ እሱን አይሰዋልም አለ። እግዚአብሔር የሰይጣንን ሐሰት የአብርሃምን እውነት ለመግለጥ በውሎ በዱር እንዳለ አብርሃም አብርሃም ሡር ሊተ ይስሐቅ ወልድከ፣ ልጅ ይስሐቅህን ሰዋልኝ አለው። ለእናቱ ነግራት የወለደ አንጀት አይችልም። የዋ ልጅ እያለ ከፈጣሪ ጋር ታጣላኛለች፣ ታቆራርጠኛለች፣ በረከት ይቀርብኛል ብሎ በውሎ እንዳለ ሁለቱን ባሮቹን አስከትሎ እንጨቱንና እሳቱን ለልጁ አስይዞ ስለቱን እሱ ይዞ ወደ ተራራው ወጡ። አዎ ወደዛ ሲሄዱ አባቴ ወዴት እንሄዳለን? አይቴ ምሥዋዑ፣ መስዋዕት የሚሆነው ወዴት አለ? መስዋዕቱን ባለቤቱ ያውቃል። እኔና አንተ እንሂድ አለው። ተያይዘው ሄዱ። መካከለኛው ተራራ ሲደርሱ የብርሃን መስቀል ተተክሎ አየ። ከዚህ ሰዋው ሲለኝ ነዋልና ብላቴኖቹን አነ ወወልድየ ሰጊደን ንገብር፣ እኔና ልጄ ሰግደን እንመለሳለን፣ እናንተ ከዚህ ቆዩን አለና እሳቱንና ስለቱን እሱ ይዞ እንጨቱን ለልጁ አስሸክሞ ሄደ። ድንጋዩን ጠፈጠፈ፣ እንጨቱን አረበረበ። አባቴ መስዋዕት የሚሆነው ወዴት አለ? እንዳው ጨክነህ እኔ ልሰዋኝ ነው መሰለኝ አለው። አዎ አትጎዳበትም አለና፣ አዎ አትጎዳበትም አለው። እንግዲያስ አንተ ሽማግሌ ነህ፣ እኔ ገና ሕፃን ነኝ። ስፈራገጥ እጅህን እግርህን እንዳላስቆርጥህ ደግሞ ሕፃን ነኝና ዓይኔ ብክን ብክን እያለ አንተን ሲመለከት ራርተህ ትተኸኝ ከአምላክ ጋር እንዳትጣላ፣ አዎ በልቤ ደፍተህ አስተኛኝ አለው። ወአስከቦ በከብዱ፣ በልቡ አስደፍቶ ደፍቶ አስተኝቶ፣ አዎ ቀና እንዳይል ዓይኑ እንዳያይ ስለቱን ከአንገቱ ላይ አድርጎ አርደዋለሁ ሲል አብርሃም አብርሃም፣ አዎ አብርሃም ሆይ ልጅ ይስሐቅን አትረድ፣ ተው እንደዚህ አይደለም አለው። ቀና ብሎ ቢያይ እኁዝ አቅርንቲሁ በሰቃ አገኘው። አዎ ነጭ በግ ቀንድና ቀንዶቹ በአረግ ሬሳ የታሰረ ነጭ በግ አገኘና፣ አይ ይስሐቅን ፈትህ በጉን ሰዋ ሲለኝ ነው አለና ይስሐቅን ፈቶ በጉን አረደ። ይስሐቅ ዳነ። እግዚአብሔር መድኃኒቱንም እዛው አዘዘ። ይህ በዓል አጋዕዝተ ዓለም ሥላሴ የአብርሃምን ቤት የባረኩበት ተገልጠውም የታዩበት በዘመነ ብሉይ አዎ አንድነትም ሦስትነትም የታየበት ዐቢይ እግዚአብሔር ወዐቢይ ኃይሉ፣ ዐቢይ እግዚአብሔር እግዚአብሔር አብ ነው። ወዐቢይ ኃይሉ እግዚአብሔር ወልድ ነው። ወአልቦ ኍልቍ ለጥበቢሁ እግዚአብሔር መንፈስ ቅዱስ ነው። አንድነትም ሦስትነትም በዘመነ ብሉይ ነበረ። አዎ በሥጋ ተገልጦ አልታየም እንጂ አዎ አብርሃም ሦስትነታቸውን አውቆ አንድ ዳቦ አዎ ሦስት መስፈሪያ ዱቄት እንዳመጣ ሳራም አንድ አድርገሽ ጋግሪ እንደተባለች ይሄ የአንድነትና የሦስትነት ምልክት ነው በዓሉ። እንግዲህ አብርሃምና እግዚአብሔር የተነጋገሩበት፣ አብርሃም አዎ ልጁን ለመሥዋዕትም ያቀረበበት፣ ሚስቱም ብስራትን የሰማችበት፣ አንድነትንም ሦስትነትንም ያወቁበት በዓል ነው። ይህ በዓል አዎ አጋዕዝተ ዓለም ሥላሴ አብርሃም ቤት የተገኙበት ነውና በሁላችንም ዘንድ ተገኝተው አገራችን ኢትዮጵያን ሰላም እንድትሆን አገራችንን እንዲባርኩልን ለሀገራችን ሰላም የጸና እንዲሆን እኛም የአብርሃም ልጆች ሆነን የአብርሃምን ስራ ሰርተን፣ አዎ እንደ አብርሃም ስራ ሰርተን ወደ እግዚአብሔር መንግሥት የምንቀርብበትን መበላላትን፣ መተማማትን፣ እርስ በርሱ መተላለቅን ትተን ሰላምና አንድነትን አጽንተን የከበረች ሀገር አለችንና አገራችን ኢትዮጵያ የእኛው ናትና የእኛ መሆኗን እንድናረጋግጥ ሰላሙን እግዚአብሔር አምላክ ያጽናልን። እንግዲህ በእውነት በዓሉ መልካም ነው። አሁን ብዙ ያው የሚተነኮለው ያው ሁሉ ቢተቹ ይሰለቹ ነውና፣ አዎ ግብር ዘአልቦ ምጣኔ ገዓሩ ውእቱ ለገዓር እምይተለወ ስንዳዬ ነውና ከሥርዓተ ቅዳሴው ከማሕሌቱ ጀምሮ በዓሉ ሲነገር ውሏልና አሁንም ታቦተ ሕጉ ወጥቶ እኔንም እናንተንም ለመባረክ ነውና ይህ በዓል አዎ በሀገራችን በኢትዮጵያ በውጭ ሀገር በዓሉ ይከበራል። ነገር ግን ይህን ያህል ሰው አይገኝም። እነሱም ወጣ አድርገው የሚያዞሩበትም ቦታ አይገኝም። እንደ ልባቸውም አይራመዱም። እኛ ግን ነፃ ሆነን በነፃነት ተጎናጽፈን በነፃነት በዓሉን የምናከብረው በሀገራችን በኢትዮጵያ ነውና የሚከበረው መስዋዕቱም የሚያደርግበት እግዚአብሔርም የሚመሰገንባት አገር ናትና ሀገራችን ኢትዮጵያን የሰላም ሀገር ያድርግልን። እግዚአብሔር ስም ይበቃኛል።